ክቡራን ተመልካቾቻችን፣ በአሁኑ ሰዓት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በሸራተን አዲስ ከባለ ሀብቶች ጋር እየተወያዩ ይገኛሉ። ውይይታቸው ምን ላይ ያተኩራል የሚለውን ልትነግረን ደግሞ ከስፍራው መቅደስ ጥላሁን ተዘጋጅታለች። መቅደስ፣ እንደምን አምሽተሻል? ጠቅላይ ሚኒስትሩ ከባለ ሀብቶቹ ጋር ምን ምን ነጥቦች አነሱ?
መልካም፣ አመሰግናለሁ ተመስገን። እንግዲህ በዚህ በሸራተን አዲስ እየተካሄደ ባለው ውይይት የንግዱ ማህበረሰብና ባለሀብቱ ከመንግስት ጋር በመሆን ለሀገሪቱ እድገት እንዴት መስራት አለበት፣ ቀጣይ ጉዟችንስ ምን መምሰል አለበት የሚል የትውውቅና የምክክር መድረክ ነው በዚህ በሸራተን አዲስ እየተካሄደ የሚገኘው። እንግዲህ እንደ መነሻ እነዚህ ባለሀብቶችና የንግዱ ማህበረሰብ አባላት በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት አማካኝነት አምስት ነጥቦችን ለጠቅላይ ሚኒስትር ዶክተር አብይ አህመድ ያሉብን ችግሮች ብለው አንስተዋል። ከነዚህ መካከል እንግዲህ በአሁኑ ሰዓት በጣም አሳሳቢ የሆነብን ጉዳይ የውጭ ምንዛሬ እጥረት ጉዳይ ነው። እንዲሁም የፋይናንስ ስርዓቱ ላይ ያሉ ችግሮች፣ የብድር አቅርቦት ማነስም ለስራችን ችግር ሆኖብናል። ከዚህ ባሻገር እንግዲህ ኢንቨስትመንቱ ያለው ዋስትና ምንድን ነው የሚል ጥያቄም አንስተዋል። ከዚህ ጋር በተያያዘ በቅርቡ በሀገሪቱ የነበሩ ችግሮችን ምክንያት በማድረግ የነበሩ የቤት ውስጥ የመቀመጥ አድማዎችም ሆነ ስራ ያለመስራት አድማዎች በዚህ በንግዱ ማህበረሰብ ላይ ከፍተኛ ተጽዕኖ አሳድረዋል እና እነዚህ በቀጣይነት በፍጹም በማይኖሩበት መንገድ ላይ መንግስት ሊሰራ ይገባዋል። ይህ በራሱ አንድ የኢንቨስትመንቱ ዋስትና አለመኖር ነው በሚል አንስተዋል። ከዚህ ባሻገር የመንግስት አገልግሎት አሰጣጥ ላይ ያሉ ችግሮች ለንግዱ ማህበረሰብ ከፍተኛ ተግዳሮቶች እንደሆኑ ነው የተነሳው ሀሳብ። በመሬት አቅርቦት፣ በባንክ አገልግሎት እንዲሁም በዚህ በንግድ ስርዓቱ ላይ ያሉ ችግሮች መንግስት ሊቀርፋቸው የሚገቡ ችግሮች ናቸው ሲሉ አምስት ነጥቦች ያሏቸውን ሀሳቦች በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አማካኝነት ለጠቅላይ ሚኒስትሩ አቅርበዋል። እንግዲህ ጠቅላይ ሚኒስትሩ በእነዚህ ሀሳቦች ላይ ምላሽ ሰጥተዋል። ከተሰጡ ምላሾች መካከል እንግዲህ በዋናነት የውጭ ምንዛሪ እጥረት ጉዳይ ዛሬ የምንፈታው ወይንም በቅርቡ የምንፈታው ችግር አይደለም። ለሚቀጥሉት 15ና 20 ዓመታት ይህ ችግር በሀገሪቱ ይቀጥላል። ልንፈታው የሚገባው በጋራ በመሆን ነው። ለምሳሌ ዲያስፖራው የሬሚታንሲ ወይንም የሚያስገባውን የውጭ ምንዛሬ ማቆሙ እየጎዳ ያለው መንግስትን ሳይሆን ከታች ያለውን የህብረተሰብ ክፍል ነው። መንግስት ያለውን የውጭ ምንዛሬ ከሱ ሲተርፈው ታች ላለው የንግዱ ማህበረሰብ፣ የንግዱ ማህበረሰብ ደግሞ ታች ላለው እያለ ነው የሚሄደው። አሁን ላይ በዝቅተኛ ንግድ ላይ ያለው የህብረተሰብ ክፍል በዚህ የውጭ ምንዛሬ እጥረት በከፍተኛ ሁኔታ እየተጎዳ ነው። ይህንን ለማሻሻል እንግዲህ መንግስትን ከመንግስት ጋር በጋራ በመሆን መስራት ይገባዋል። የንግዱ ማህበረሰብም የሀገሩ አምባሳደር በመሆን ሊሰራ ይገባዋል። ሬሚታንሲ መምጣት በሚገባው ጉዳይ ላይ ውይይት ሊያደርግ ይገባዋል ብለዋል። ከዚህ ባሻገር እናንተ የንግዱ ማህበረሰብ አባላት፣ የኢንቨስትመንቱ አባላት ያላቸው የውጭ ምንዛሬ በእርግጥ ኢትዮጵያ ውስጥ ብቻ ነው ወይ? በተለያዩ ሀገራት አላስቀመጣችሁም ወይ? በዱባይና በቻይና ባንኮች ያስቀመጣችኋቸው የውጭ ምንዛሬዎችን ይቺ ሀገር በአሁኑ ወቅት በተቸገረችበት ሰዓት ወደዚህ ልታስገቡት በጋራ ልንጠቀምበት ይገባል፣ በግልጽ ተነጋግረን ችግሮቻችንን ልንፈታ ይገባል ብለዋል ጠቅላይ ሚኒስትሩ። ከዚህ ባሻገር በባንኮች ወይንም በፋይናንስ ስርዓቱ ላይ የብድር አቅም ማዳበር ጋር በተያያዘ ለተነሳው ሀሳብ የብድር አቅማችንን ልናዳብረው ይገባል። አሁን ላይ ሁለት ብቻ የመንግስት ተቋማ ባንኮች ናቸው ያሉት። ከዛ ባሻገር ያሉት ባንኮች የግል ባንኮች ናቸው። ነገር ግን አሁን ችግር እየፈጠረ ያለው የትኛውን ዘርፍ ለይተን በብድር መደገፍ ይኖርብናል የሚለው ላይ በስፋት መስራት ይጠበቅብናል። ይህም የኛ ቀጣይ የቤት ስራችን ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከዚህ ባሻገር እንግዲህ በውይይቱ ተሳታፊዎች ከቀረቡ አምስት ነጥቦች ባሻገር አሉ ያሏቸውን ጥያቄዎች ለጠቅላይ ሚኒስትሩ አቅርበዋል። በአሁኑ ሰዓት ለቀረቡ ጥያቄዎች ጠቅላይ ሚኒስትሩ ምላሽ እየሰጡ ነው። ከቀረቡ ጥያቄዎች መካከል በየዘርፉ ያሉ ችግሮች ለምሳሌ በግብርናው ሜካናይዜሽን ላይ ትኩረት አለመሰጠቱ፣ በሜካናይዝ በሚደረግበት ሂደት ውስጥ የሚጣለው ግብርና ታክስ መቅረት አለበት በሚሉ በየዘርፉ እየተለዩ የቀረቡ ጥያቄዎች አሉ። እነዚህን ጥያቄዎች መሰረት በማድረግ እንዲህ አሁን በዚህ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ለእነዚህ ጥያቄዎች ምላሽ እየሰጡ ነው። እነዚህና ሌሎች መረጃዎችን ጨምረን ደግሞ በሌሎች የዜና ሰዓቶቻችን ለተመልካቾቻችን የምናቀርብ ነው የሚሆነው። ተመስገን።
አመሰግናለሁ መቅደስ።
እንግዲህ ክቡራን ተመልካቾቻችን፣ ከመድረኩም እንደተመለከታችሁት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚመለከታቸው አካላት ላይ መድረክ ላይ ይታያሉ። የንግድ ሚኒስትሩ ዶክተር በቀለ ቡላዶ እንደዚሁም ደግሞ የኢንዱስትሪ ሚኒስትሩ አህመድ አብተውም አብረዋቸዋሉ። ስለዚህ ባለሀብቶቹ ሊያነሷቸው የሚችሉት ጥያቄዎች በሙሉ ሊመለሱ ይችላሉ የሚል ተስፋ እናደርጋለን። መቅደስም እንደተናገረችው ኋላ ላይ ደግሞ አሁን የደረሱበትን ነገር እንናጋገር።